የተወደዳችሁ ተመልካቾቻችን ተመልሰን መተናል። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። የረመዳን እንግዲህ ተወዳጅ ቀናትን እያሳለፍን ነው የምንገኘው። አላህ ሱብሓነሁ ወተዓላ መልካም ስራዎቻችንን ሁሉ እንዲቀበል የዘውትር ዱዓችን ነው። እንግዲህ ትንሽ ከተጨዋወትን ቆየን መሰለኝ አይደል?
እውነት ነው። በጣም
ከተጫወትኩብህ ነው ከተጫወትኩብኝ
ተመልካቾቻችን ፊት ከተጨዋወትን ነው እንጂ ያው በየቀኑ እንደተጫወትኩብህ ነው።
ወላሂ የተጫወተብኝ ነው፣ በየቀኑ ነው የሚጫወትብኝ። ለማንኛውም ጥሩ ነው። እስኪ ዛሬ ያሰብነው እንደዚሁ ቁጭ ባልንበት በጣም አድካሚ የሆነ የረመዳን ውድድር እናደርጋለን።
እሺ።
አድካሚ ውድድሩ ያው የአእምሮን ያዝ የሚያደርግ ነው። እጃችን ላይ የሚገኙ ጽሁፎች አሉ። የእሱን እኔ አላውቅም፣ የእኔን እሱ አያውቅም። እነዚህን እዚህ ጋር የተጻፉትን ቀጥተኛ እነሱን ሳንጠቅስ እነሱን ሊገልጽ የሚችሉ ቃላትን በመጠቀም ብቻ በማብራራት በ10 ሰከንድ ውስጥ አብራርቶ ማወቅ አለብህ።
ካላወቀ
እንግዲህ የሚያብራራው ሰው በደንብ አድርጎ ያብራራል። ካላወክ ግን ቅጣት አለው። ቅጣቱ እንኳን ቅጣት አይደለም፣
ሽልማት ነው።
የምንቀጣው ሁለታችንም ነው።
በጣም ፍትሃዊ ነው።
አንተ ከተሳሳትክ ደግሞ የምትቀጣው እኔ እናንተ ነን።
ስለዚህ
ማንም አይድንም ማለት ነው።
በስህተታችን አንድ መልካም ነገር መስራት የሚለውን የሚያሳይ ነው።
አዎ ጥሩ ነው። በእያንዳንዱ ጥያቄ ቅጣቱ 50 ብር ነው።
50 ብር መክፈል ነው። መክፈል ሳይሆን ሰደቃ ማውጣት።
50 ብር ይወጣል። ብዙ ለመሳሳት እንሞክርና ብዙ ለመሰደቅ እንሞክራለን። ብዙ ባልተሳሳትን ቁጥር ያው ወጫችን ይቀንሳል፣ ግን እያችን እንዳለ ነው።
ኢንሻአላህ
በጥያቄዎቹ ቁጥር ልክ ኢንሻአላህ ሳንሳሳትም ቢሆን
ኢንሻአላህ ለመሳሳት ነው።
ስለዚህ ጥያቄዎቹ ምንድን ነው የሚሆኑት? እኔ ያው እኔ ጋር ያሉትን ቃሉን ቀጥታ ሳልጠራት አብራራለሁ፣ ትረዳለህ። አንተ ደግሞ ስለዚህ 3 2 1 ብለን በአንተ እንጀምራለን። ማብራራት ጀምር።
በእኔ ላብራራ?
አዎ ምን ያንሳል? ሰከንድ ተይዟል።
ከመደበኛ ከፈርድ ሶላቶች ውጭ በሌሊት የሚሰገድ።
በሌሊት ተሐጁድ
ተመልሷል።
ተመልሷል። Wow በጣም ነው ደስ የሚለው።
50 ብር ትላለህ።
አይ ተመልሷል። 50 ብር አትርፌያለሁ ከሆነ ጥሩ ነው። ረመዳን ውስጥ የሚገኝ በጣም ተወዳጅ የሌሊት ክፍለ ጊዜ
ለይለቱል ቀድር።
ላብራራ እንጂ ቢያንስ
ምን ታብራራለህ?
በትክክል ተመልሷል።
ማሻአላህ።
አንተ ላለመክፈል ነው እንዴ? እሺ ቀጥል።
እሺ ሰሞኑን እንግዲህ ሰላት ከልክሏል ተብሎ እየተወቀሰ ነው። ከመንግስት መስሪያ ቤቶች መካከል አንዱ ነው። ሰሞኑን ተማሪዎች ሰላት እንዳይሰግዱ ከልክሎ ነበረ።
ወላሂ ይሄ አሻሚ ነው። የአዲስ አበባ ትምህርት ቢሮ
አይደለም ዋናው።
አይ ዋናውም አልከለከለም። ትምህርት ሚኒስቴር
ዋናው እሱ ነው።
ትምህርት ሚኒስቴር ማስተባበያ
ምን የታችኛው እኮ የላይኛው ሲያዘው ነው።
ማስተባበያ ስለሰጠው official ማስተባበያ ስለሰጠው official ተወቃሽ አይሆንም በሚል ነው። አዲስ አበባ ትምህርት ቢሮ
እኛ official ያልወቀስነው
በደብዳቤ ነው የወቀሰውና ለማንኛውም ሞክረናል። ጥሩ ነው። ከአዲስ አበባ ጎዳናዎች መካከል ታዋቂ ነው። መገኛው
ኢድ አደባባይ።
አይ ገና ልጨርስልህ እንጂ ከአዲስ አበባ ጎዳናዎች መካከል በጣም ታዋቂና ረዘም ያለ ነው። የሚያልቀው ወደ ለጋር ነው የሚጀምረው። እንደውም ኤሊያና ሆቴል ቸርችል ጎዳና በትክክል ተመልሷል። በትክክል ተመልሷል። እሺ
ሰሞኑን የተለያዩ ሙስሊም ተወካዮች ተገኝተውበት የነበረ እኔ እናንተም ተገኝተንበት ነበር።
Okay፣ የጠቅላይ ሚኒስትሩ የኢፍጣር ግብዣ
ትንሽ ቀይረው
የቤተ መንግስት የኢፍጣር ግብዣ
የቤተ መንግስት ኢፍጣር ተመልሷል።
ይህን ከመለስኩ ግን በጣም ነው የማደንቅህ። በአብዛኛው ልጆች የሚወለዱበት ቦታ ነው። የሕክምና አገልግሎት የሚሰጥበት ቦታ ነው። የሚታወቀው ታዲያ በማዋለድ ነው። የመንግስት ነው። መገኛውም ስቴዲየም አካባቢ
ጋንዲ ሆስፒታል።
Yes.
ማሻአላህ አግኝተነዋል ትላለህ።
አግኝተነዋል። ግን ኧረ እስካሁን ሰደቃ ላይ እኮ ምንም የለንም።
ግን ጥሩ ነው፣ ጥሩ ነው። ወይ ደግሞ በመለሰ እናደርገዋለን በኋላ።
ይህ እንኳን ቀላል ይመስለኛል። አቶ ታከለ ኡማ የሚመሩት
የማዕድን ሚኒስትር ነው። አቶ ኢንጂነር ታከለ ኡማ በላ።
አቶ አይደሉም ለካ ኢንጂነር ናቸው። ይቅርታ ይደረግልኝ። ኢንጂነር ታከለ ኡማ የሚመሩት ማዕድን ሚኒስትር ነው።
ታዋቂ ሙስሊም የሀገራችን ታላቅ አባት ናቸው። እንደውም በስማቸው መርካቶ አካባቢ ቦታ ተሰይሞላቸዋል። የአክሱም ሐውልት አስመላሽ ኮሚቴ አባልም ነበሩ። እኛም እንደዚሁ የምርኩዝ መድረክ ላይ አንስተናቸዋል።
ማን ነበሩ? ያረቢ።
እና ከሰል ከከሰለ በኋላ የሚወጣው ነጩ ነገር የስማቸውን ጋር ተቀራራቢ አለው።
ምኑ ምኑ?
ከሰል ከነደደ በኋላ የሚወጣው ነጭ ነገር። ወይ 50 ብር።
አመዴ ለማ።
ሙሉውን ተናገር።
ፊት አውራሪ አመዴ ለማ።
በጣም በትክክል መልሰሃል። ላይ ያለውን ሱቅ ጠፍቶ።
አይ አንዳንድ ጊዜ ያው የራስህ እኮ ቅርብ ነገር ትዘነጋለህ እኮ።
የቅርብ ይጠፋል አይደል? እሺ አብራራ። 50 ብር አለብህ። ለማንኛውም
50 ብር አለብኝ። እሺ። ድምፅ የሚሰማበት የሚዲያ አይነት፣ ድምፅ ብቻ የምሰማበት ማለት ነው።
ሬዲዮ። Yes። እሺ፣ ከአንዋር መስጂድ አጠገብ የነበረ የትምህርት ቤት መጠሪያ ነበር። ታዋቂ ታጋይ ናቸው። ሶማሌ አካባቢ ተወላጅ ናቸው። አሁን በቅርብ ጊዜ እንደውም
ይኸውልህ የቅርብ እኮ የሚባለው ለዚህ ነው።
የትምህርት ቤቱ መጠሪያ ወደ ኮልፌ አካባቢ የነበረው ትምህርት ቤት ተቀይሯል።
ተቀይሯል።
ሁሴን ከድር ተምሮበታል።
በጣም ያሳፍራል።
በነገር ላይ እዚህ ትምህርት ቤት።
በጣም ነው የሚያሳዝነው። ዑመር ሰመተር።
ወይኔ።
ዑመር ሰመተር።
ሙሉን አጠራም አስበላኛ። ሁለት ሰው ትጣታለህ።
ኧረ ያ ረቢ።
አንተ ነህ እኮ የምታስበላው።
አይ በአንድ ሰከንድ ምናምን።
ቅድም ፊታውራሪ አመዴ ለማ አልክ። የአሁኑስ? እሺ ዑመር ሰመተር አልክ።
ደጃዝማች ዑመር ሰመተር።
ደጃዝማች ዑመር ሰመተር።
አይ ዑመር ሰመተርን እኮ ይኸውልህ አሁን የሚያሳየው ምን መሰለህ፣ በጣም ቅርብ ናቸው ብለን የምናስባቸውን ስሞች ደጋግመን አናነሳም።
ቶሎ አይመጡልንም።
ደጋግመን አናነሳም።
እሺ አሁን ዝርተውና በቃ።
እሺ። መኪኖች ላይ አደጋ እንዳይደርስ የሚደረግ፣ አደጋ እንዳያጋጥማቸው ብዙ ጊዜ የሚደረግ ነገር።
መኪኖች አደጋ እንዳይደርስ
እንዳይደርሱ የሚደረግ ነገር።
ብዙ ነገር ነው እንዴ!
የፍጥነት መቆጣጠሪያ ነው።
ኧረ መኪና የፍጥነት መቆጣጠሪያ አደጋ እንዳያደርስ ብቻ እኮ አይደለም እሱ የሚደረገው። ያው እኔ ከግጭት ወደ ግጭት ምናምን ሄድኩኝ።
አይ ምንም ቀላል ነው። አደጋ እንዳይደርስ የሚቆጣጠር የፍጥነት መቆጣጠሪያ ነው። ለማንኛውም 50 ብር አለባችሁ።
አለብናችሁ በል እንጂ። እሺ ጥሩ ነው።
የሚገርም ነው።
እኔ ጋር ደግሞ
እስካሁን ስንት ደረስን? 150 ነው 200 ብር?
150።
150። እሺ።
እኔ አንድ ስቻለሁ፣ አንተ ሁለት ስተሃል። 150 ደርሰናል።
ዋናው የጋራ መሆኑ ነው።
ይሄ ደግሞ የኢትዮጵያ መዲና የሆነችው ከተማ የሙስሊሞች ተቋም፣ የኢትዮጵያ መዲና የሆነች የአዲስ አበባ
አዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት።
በትክክል መልሰዋል። አይ ጥሩ ነው። አየህ ገለጻ ግን እንዴት እንደሆነ ገባህ አይደል? ዝም ብለህ ስም ጠርተህ አታልፍም። ስታብራራ።
አይ እኔ ነኝ እንጂ የምደርስበት። እሺ የመኪና ምንድነው መኪናን ካለህበት ሆነህ እንድትቆጣጠር የሆነ ቴክኖሎጂ እያቀረበ ያለ ተቋም።
ስካይሊንክ ቴክኖሎጂስ፣ ስካይሊንክ ቴክኖሎጂስ። እሺ።
የፕሮግራማችን አጋር ነው እንግዲህ ቅርብ ነው። እሺ።
በርካታ ግጥሞችን አዘጋጅቷል። በወሎ ክፍለ ሀገር የነበሩ ታላቅ የእውቀት አባት ናቸው እና ደግሞ ትንቢታዊ የሆኑ ግጥሞች እንዳሏቸው
ጅብሪል።
እሺ በትክክል መልሰሃል። አብራራ።
ረመዳን ሲደርስ የሚደረግ ነገር፣ ቤት ላይ የሚደረግ ነገር ምንድን ነው? ቤት ምን ይደረጋል?
ረመዳን ሲደርስ ቤት ይጸዳል።
ሌላ?
ቤት ቀለም ይቀባል።
እሱን በተሻለ ቃል ግለጸው።
ቤት ማስዋብ፣ decor ማድረግ።
ቤት እንትን ይደረጋል የምትለው ረመዳን ሲደርስ የቤት
ቤት ይራገፋል።
እድሳት ነው።
ቤት ኧረ ወላሂ ቤት አይታደስም።
አሮጌ የነበረው ተቃራኒ
ረመዳን ሲደርስ ቤት ወይ ይጸዳል ወይ ቀለም ይቀባል እንጂ እድሳት እኮ አንተ አፍርሰህ እንትን ታደርግ ያረጀ አይታደስም።
መስጂዶች ይታደሳሉ፣ ቤት ይታደሳል።
ይጸዳልና እንትን ይላል እንጂ አይታደስም። መታደስ ሌላ ነው።
ተበልተሃል። ለማንኛውም አስበልተኛል።
አንተ ነህ እንጂ ስታብራራ አንተ ምን አይነት እንደውም አንተ ነው የምትከፍለው።
250 ብር ደረሰ።
አንተ ነው የምትከፍለው። ችግር የለም።
እሺ ቀጥል።
ችግር የለም። የሙስሊሞች የጸሎት ቦታ መሀል መርካቶ የሚገኝ ነው።
አንዋር መስጂድ።
ልጨርስ። መሀል መርካቶ የሚገኝ ነው። በተለምዶ
ባዩሽ።
ባዩሽ መስጂድ። በትክክል መልሰዋል። በትክክል መልሰዋል።
እንደዚህ ነው ፍጥነት እኮ እንደዚህ ነው።
አትቸኩል፣ አትቸኩል።
ነጥቡን ብቻ ሳገኘው እደርሳለሁ።
አትቸኩል። እሺ እኔ እስከ አብራራ ጠብቅ።
እንደኔ ድረስ። አንተ እኮ እኔ እኮ ሙሉን አብራርቼ ራሱ እኮ አንተ ትላለህ።
እና ላለመሳሳት ነው።
እሺ፣ አሁን እንግዲህ በረመዳን ውስጥ የሚደረጉ አሉ አይደለ? አሁን ፊታችን እየተዘጋጀ ያለ፣ ኮምቦልቻ ላይ እየተዘጋጀ ያለ አለ ወይም ዛሬ እየተከናወነ ከዛ የኮምቦልቻ ጎረቤት አይ፣ የኮምቦልቻ ጎረቤት የሆነች ከተማ።
የጎዳና ላይ ኢፍጣር፣ ታላቁ የጎዳና ላይ ኢፍጣር ኢድ። ደሴ።
ምን
የደሴ ጎዳና ላይ ኢፍጣር።
ለማንኛውም ስንት ነን? አልተሸነፍክም ነው።
አይ፣ አሁን የአሁኑንም አሳስተኸኛል እኮ፣ ሰዓት ካለቀ በኋላ ነው የመለስ ነው።
300 ብር
ደሴ ውስጥ የሚገኝ በጣም ታዋቂ ታላቁ ሼህ አባባ ሻህ አደም አላህ ይዘንላቸው ያሰግዱበት ያቀሩበት የነበረው አረብ ገንዳ መስጂድ በትክክል ተመለሰ።
እሳቸውን ልጠራ ነበር። እሺ። አረብ ገንዳ መስጂድ። እንደዚህ ነው እያለ ፍጥነት እኮ።
ፍጥነት አይደለም፣ የኔ ማብራራት አቅም ነው። ተመልካቾች እየፈረዳችሁ።
እሺ፣ የ FSR ታናሽ ወንድም፣ የ FSR ታናሽ ወንድም።
የ FSR ታናሽ ወንድም NPR።
ታናሽ ነው ያልኩህ እኮ፣ ተመሳሳይ ወንድም አይደል።
ታናሽ ወንድሙ ታናሹ ነው። FSR ተለቅ ይላል።
ሌላ እሺ።
NPR አለ። ከዛ አይሱዙ። FSR አይሱዙ እኮ ነው።
አይደል? FSR አይሱዙ ነው እንዴ?
አይሱዙ ሆኖ ከፍ ያለው FSR ነው።
እኮ እና ታዲያ የ FSR ታናሽ ወንድም አልኩኝ።
ከዛ NPR ነው ከሱ ዝቅ የሚለው።
NPR እኮ እንትን ነው።
FSR እንዳለው
አላውቀውም። NPR አይሱዙ FSR።
ራሱ አይሱዙ ነው። FSR ራሱ አይሱዙ ነው።
እሱማ አይሱዙ ነው።
ሲኖትራክ ብትል ጥሩ እሺ።
አይ፣ የሲኖትራክ ታናሽ ወንድም አይደለም መቼም።
አትልም፣ ግን የጭነት አገልግሎት የሚሰጥ መኪና ነው።
አቤት ለመሳሳት ያለ readiness።
ላኢላሃ ኢለላህ። አሁን ያሳያል።
የሰደቃ ፍቅርህ ነው አይደል?
አሳይ ተመልካቾች ራሳቸው የ FSR ታናሽ ወንድሙ NPR የሚባል ተመሳሳይ የአይሱዙ የጭነት መኪና type ነው።
የሰደቃ ፍቅሩ ነው። ይቅርታ። ስለዚህ ተሳስተሃል። እኔ ተመሳሳይ አልጠየኩም እኮ፣ ታናሽ ነው።
ታናሽ ነው እኮ የምልህ። በምን ታናሽ?
ታናሽ እኮ በ size ነው።
በእድሜ፣ በቁመት? እኮ በ size ያንሳል። NPR አነስተኛ ነው።
NPR ያነሳል።
አላውቅም ነው የሚባለው። ማነው ወንድም ይቅርታ ያላችሁ እንግዲህ እኔ እህል በረንዳ ያደግኩ ሰው
እሺ። እንግዲህ ተመልካች ይፈርዳል። ተመልካች ይፈርዳል። አይሱዙ የአይሱዙ ታላቅ ወንድም ቢባል NPR ነው የሚለው ሰው፣ የአይሱዙ ታላቅ ወንድም ቢባል።
አይ፣ አይሱዙ ነው እንጂ NPR ም FSR ም አይሱዙ ነው።
አሁን አንተ እኮ የታናሽ ታናሽ ነው የጠቀስከው።
ላኢላሃ ኢለላህ።
የታናሹ ስል እንደገና ደግሞ አይሱዙ።
ላኢላሃ ኢለላህ፣ አላህ ይርዳህ ብቻ።
ላኢላሃ ኢለላህ በስ።
ጥሩ።
እሺ ቀጥል። 350 ደርሷል።
400 ደርሰናል። እንዘጋዋለን።
መረክ እንዴ? እሺ።
እንዘጋዋለን።
ለነገሩ ሁለት ወንድም ስለሆነ የጠራው። እሺ።
ችግር የለም። ይሄ ደግሞ ረመዳን ካለቀ በኋላ ከኢድ ሰላት በፊት ለድሆች የሚሰጥ የሰደቃ አይነት።
ዘካተል ፊጥር።
ዘካተል ፊጥር። እሺ፣ የመጨረሻውን ጠይቅ።
አውሮፓ ውስጥ የሚከናወነው ትልቁ የእግር ኳስ መከናወኛ የኢትዮጵያ ፕሪሚየር ሊግ አለ። አውሮፓ ውስጥ አይደለም፣ እሱማ የአውሮፓ ነው።
ቻምፒየንስ ሊግ። የአውሮፓ እሺ፣
አውሮፓ ውስጥ የሚገኝ አንድ ሀገር ውስጥ የሚገኝ ውድድር ምን ይባላል?
ፕሪሚየር ሊግ፣ ላሊጋ።
የማን? እኮ የማን?
የእንግሊዝ ፕሪሚየር ሊግ።
በጣም too much specific ነው የሚፈልገው። ተመልካቾች እንግዲህ እንዳያችሁት ነው። አውሮፓ ውስጥ ያሉ ከተሞች ወይም አውሮፓ እንደ ኢትዮጵያ ፕሪሚየር ሊግ ካልኩኝ እንግሊዝ ፕሪሚየር ሊግ ነው ተቃራኒ ነው።
ለምን ላሊጋም አለ አውሮፓ ውስጥ ነው ያለው።
ላሊጋ ፕሪሚየር ሊግ አይደለም።
አይደለም፣ እሱማ ፕሪሚየር ሊግ እንኳን አልክ፣ ላሊጋም አለ።
የኢትዮጵያ ፕሪሚየር ሊግ።
እንደሱ ያለ እኮ ነው ያልከው እንጂ የኢትዮጵያ ፕሪሚየር ሊግ በነገራችን ላይ ቃሉን መጥቀስ አይቻልም የሚል ህግ አለ።
እኮ እንደሱ ያለው።
እዚህ ላይ የተጠቀሰውን ቃል መጥቀስ አይቻልም የሚል ህግ አለ።
የኢትዮጵያ ነው፣ የኢትዮጵያ ፕሪሚየር ሊግ።
እና ፕሪሚየር ሊግ አልክ እኮ አሁን እንግሊዝ
እና ተበልተናል። 450።
የማስረዳት አቅም እዛ ፈትሽ። ለማንኛውም የመጨረሻው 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 እኔ ጋር አለ።
ስንት መለስክ? Okay፣ አለ።
የመጨረሻው
መጀመሪያ
ተራዊሕ ለመስገድ ገብተህ ሶፍ እንድታስተካከል፣ ቦታ እንድትይዝ የሚያደርጉ አረ ልጨርስ።
ኢማም ኻዲሞች፣ የመስጂድ ኻዲሞች።
የመስጂድ ኻዲም።
እኔ እኮ ይኸውልህ እኔ ጫፉን ነው የምፈልገው። ከዛ አገኘዋለሁ።
ለመሳሳት ነው ጫፉ።
ከሰከንድ ጋር ነዋ ትግል።
ለማንኛውም ተመልካቾች ውድድራችን እንዴት አያችሁት?
ከሰከንድ ጋር ነው።
ማን ነው በአግባቡ ያስረዳው? ማን ነው በአግባቡ የተረዳው? ዙሪያ ትሄዳለህ።
እኔ እኮ በመረዳት አስቸገርኩ።
እኔ ነኝ እንጂ በማስረዳት የተቸገርኩት። ለማንኛውም እጅግ አድርገን እናመሰግናለን።
ለማንኛውም እንግዲህ መልስ ተሰጥቷል። ስለዚህ 500 ብር ደርሰናል ነው፣ 450 ነበር።
500 ብር ኢንሻአላህ ዛሬ ያው 500 ብር charity የተወሰኑ ሰዎች እንግዲህ ማፍጠሪያ የሌላቸው ሰዎች ዝግጅት ክፍሉ ይሰጣል ማለት ነው ኢንሻአላህ።
ያደርሳል። መርሃባ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ትንሽ ከዒባዳ ደግሞ ወጣ ስንል አረፍ ለማለት ያደረግነው ጨዋታ ነው።
ሌላኛው ዒባዳ ነው።
አዎ። ለማንኛውም መወዳ መዝናኛችን ይቀጥላል። አሁንም መልካም ጊዜ ከፕሮግራማችን ጋር ይሁንላችሁ። ተመልሰን እንመጣለን። አብራችሁን ቆዩ።